የአጎቱን ልጅ አስገድዶ በመድፈር የወለዳትን የ20 ቀን ጨቅላ ሕፃን የገደለው በእስራት ተቀጣ። በሰሜን ሸዋ ዞን በረኸት ወረዳ ቀበሌ 06 ልዩ ቦታው ግንደበል ከተባለው ቦታ ያጎቱን ልጅ አስገድዶ በመድፈር የወለዳትን የ20 ቀን ጨቅላ ሕፃን የገደለው ግለሰብ በእስራት መቀጣቱን ፖሊስ ገልጿል። እንደ ፖሊስ ገለጻ ነሐሴ 24 ቀን 1999 ዓ.ም ከጠዋቱ 2 ሰዓት ሲሆን ተከሳሽ ካሳሁን በቀለ ወልዴና የ16 ዓመቷ ልጅ ወጣት ዋጋዬ ባሩ ሁለቱም ግለሰቦች በጋራ ለወይዘሮ ማሽሌ ቦጋለ የጤፍ አረም ውለውም ከቀኑ 11 ሰዓት አካባቢ ተከሳሽ ካጎቱ ልጅ ዋጋዬ ባህሩ ጋር ወደምትኖርበት በረኸት ወረዳ 02 ቀበሌ ጎረሬሳ ጎጥ ልሸኝሽ በሚልም እየተጓዙ በ02 ቀበሌ ሚጤ ወንዝ አካባቢ በዚያው ቀን ከምሽቱ 2 ሰዓት በአንዱ ጫካ እንደደረሱ ተከሳሽ ያለውን የስጋ ዝምድናቸውን ወደ ጎን በመተው በልቡ ያሰበውን ሐሳብ ለመፈጸም የ16 ዓመት ዕድሜ ያላት ያጎቱ ልጅ ምንም ሰው በሌለበት ጫካ ውስጥ ማስገድዶ ከደፈራት በኋላ ምንም አይነት ነገር እንዳታወራ አስፈራርቶ ከቤተሰቦቿ ጋር አድርሶ ወደ ቤቱ ይመለሳል። ከ2 ወር በኋላ ወጣቷ ማርገዟን ለተከሳሽ ስትነግረው ተከሳሽ ማርገዟን ማንም ሰው እንዳይሰማ እኔ ምንጃር ከተማ ወስጄ ደብቅሻለሁ ብሎ ከቤተሰቦቿ ደብቆ ወደ ምንጃር አረርቲ ከተማ ደብቋት ከዚያችው ልጅ እንደ ባልና ሚስት መለስ ቀለስ እያለ ሲኖር እርግዝናው እየገፋ ሄደ። የግል ተበዳይም ለማንም ሳትናገር ግንቦት 24 ቀን 2000 ዓመተ ምህረት ሴት ልጅ በሰላም ከወለደች በኋላ በወለደችው በ20 ቀን ወደ ሀገራቸው ወደ በረኸት ወረዳ ቀበሌ 02 ጎረሬሳ ጎጥ እንሂድ፣ እኔም ቤት ሰርቻለሁ፣ ከእኔ ቤት ትቀመጫለሽ በማለት የተስፋ ቃል በመስጠት በጭነት አይሱዙ መኪና እስከ ቀበሌ 06 አባኮ ንዑስ ቀበሌ ልዩ ቦታው ግርግር ከተባለ ቦታ ከመኪና ከወረዱ በኋላ የ20 ቀን ጨቅላ ሕፃኗን ከእናቷ ላይ ነጥቆ በልብስ አፍኖ ከገደላት በኋላ እዛው ጫካ ውስጥ ቆፍሮ በመቅበር እናትየዋን አንድ ነገር ብታወሪ አንቺንም እንደ ልጅቷ ቀብርሻለሁ በማለት ወደ መተሃ ብላ ከተማ ሌሊቱን በእግራቸው ተጉዘው መተሃ ብላ ከተማ ቤትም ተከራይቶ ለተወሰነ ቀንም ያስቀምጣታል። የሕፃኗም እናት ከቤተሰቦቿ ጋር ተገናኝታ ለወላጅ እናቷ ለእህቷ ስትነግራቸው የሰውየውን አረመኔነት በመረዳት አንድ ነገር ብንናገር ይገለናል በማለት ዝም ብለው ሲኖሩ ተከሳሽ በሌላ የግድያ ወንጀል ተጠርጥሮ ሲታሰር የልጅቷ እናት ከታሰረ ብላ ለወረዳው ፖሊስ የምርመራ ክፍል የተደረገውን ሁሉ ታስረዳለች። በዚህ መሰረት ተከሳሹ የፈጸመው ወንጀልም በዝርዝር ለመርማሪው በማስረዳት የ20 ቀን ጨቅላ ሕፃን የተቀበረችበትን ቦታ በመምራት አስክሬኗ ከወጣ በኋላ ፖሊስም የምርመራ መዝገቡን ለሰሜን ሸዋ ዞን ፍትህ መምሪያ ይልካል። የሰሜን ሸዋ ዞን ከፍተኛው ፍርድ ቤት የምርመራ መዝገቡን በመመርመር ግለሰቡ ጥፋተኛ ሆኖ በመገኘቱ ህዳር 20 ቀን 2009 ዓ.ም ባስዋለው ችሎት በ18 ዓመት ጽኑ እስራት የተቀጣ መሆኑን የበረኸት ወረዳ ፖሊስ ጽሕፈት ቤት የወንጀል ምርመራ ዋና የስራ ሂደት አስተባባሪ የሆኑት ምክትል ኢንስፔክተር ገብረ ኪዳን ገልጸዋል። ከእንግድነት ወደ ውሽምነት። ሀገራችን ኢትዮጵያ ከምትታወቅባቸው ባህላዊ እሴቶች መካከል አንዱ እንግዳ ተቀባይነታችን መሆኑ ይታወቃል። ከዚህም የተነሳ ሕዝቦቿ አንዱ ለአንዱ ያለውን ተካፍሎ ከመብላትና ከመጠጣት በተጨማሪ በቀለሳት መኖሪያ ቤትም ቢሆን ቤት የእግዚአብሔር ነው በማለት ማስተናገድ ልማዳችን ሆኖ የያዝነው የዘመናት ሀብታችን ነው። ይህ መልካም የሆነ ሀብታችን ደግሞ በአንዳንድ እኔ ከሞትኩ ሰርዶ አይብቀል እንደሚባለው አስተሳሰብ ባላቸው ግለሰቦች አማካኝነት አስነዋሪ ድርጊት ሲፈጸም ይስተዋላል። ይህንን በተመለከተ የተፈጸመን ድርጊት ልናስደምጣችሁ ወደድን። ቦታው በድሬዳዋ ከተማ ሐኪም ወረዳ ንዑስ ቀበሌ 19 ልዩ ቦታው አማሬሳ በተባለ ቦታ ነበር ነሐሴ 8 ቀን 2008 ዓመተ ምህረት ወንጀል የተፈጸመው። የግል ተበዳይ ሻለቃ ዳለያን የተባለ ሲሆን ከዚህ በፊት በሀገር መከላከያ ሰራዊት በመቀጠር በሀገራችን በተለያዩ ቦታዎች የተሰጠውን ኃላፊነት ደከመኝ ሰለቸኝ ሳይል ሲወጣም ቆይቷል። ለበርካታ ዓመታት በሰራዊቱ በመቆየት የሻለቃ ማዕረግ የተሰጠው ግለሰብ የጡረታ ጊዜው ደርሶ ስለነበረ በክብር ከሀገር መከላከያ ሰራዊት የሰው ኃይል ተቀንሷል። ይህ ግለሰብ የሁለት ልጆች አባትና ባለትዳር ነው። ይህንን ትዳሩን ለመምራት እጅና እግሩን አጣጥፎ የወር ክፍያውን መጠበቅ ሳይሆንም የመረጠው ሌላ ቦታ ተቀጥሬ መስራት አለብኝ ባለው መሰረት በሚኖርበት አካባቢ በሚገኘው ዘይት ፋብሪካ በጥበቃ በመቀጠር ጠዋት ከቤት በመውጣት ስራውን ሲያከናውን ውሎ ማታ 3 ሰዓት ወደ ቤቱ ይመለሳል። በዚህም በሚያገኘው ደሞዝ ቤተሰቡን ያስተዳድራል። ሚስትም እንጀራ በመጋገር በአወዳይ ከተማ ትሸጥ ነበር። የግል ተበዳይ ሻለቃ ዳለያን በመከላከያ ሰራዊት የሚያውቀው የስራ ባልደረባ ጓደኛ ነበረው። ይህ ግለሰብ ከሰራዊቱ በመልቀቁ ተቸግሮ ሲያገኘው ወደ ቤት እንሂድ፣ ቤት ያፈራውን እንበላለን በማለት ወደ ቤቱ በመውሰድ ያስተናግደዋል። የግለሰቡ እንግድነት ለአንድ ቀን ብቻ ሳይሆን ለበርካታ ቀናትም ቀጠለ። ከቀናቶችም መብዛት ጋር ተያይዞ ግለሰቡ ከጓደኛው ቤተሰቦች ጋር ግንኙነቱን በማጠናከር ከሻለቃ ዳለያን ባለቤት ከሆነችው ወይዘሮ ፎዚያ ከምትሰራበት አወዳይ ከተማ አብሮ የግል ስራ መስራቱን ጀመረ። ካላቸው መቀራረብ የተነሳም ከእንግድነት ወደ ቤተሰብነት ተቀየረ። የግል ተበዳይ ስራውን እያከናወኑ ወደ ቤት ከመሄድ ውጪ ሌላ ያሰበውና የጠረጠረው ነገር አልነበረም። ቢሆንም ግን ከዚህ በፊት የሻለቃው ሚስት በጣም አስቸጋሪ ስለነበረች ለአንድ ዓመት ያክል ከቤት አስወጥታው ነበር። ቢሆንም ግን የሀገር ሽማግሌ አማካኝነት ወደ ልጆቹ ተቀላቅሏል። ወይዘሮ ፎዚያን ባለቤቷ ያባረረችበት ምክንያትም በውል ባይታወቅም በእንግድነት ወደ ቤተሰቧ ከመጣው ግለሰብ ጋር ግን ሌላ ሰው በማያይ መልኩ ትደሰት ጀምራለች። ከዚህም የተነሳ ወይዘሮ ፎዚያን ነሐሴ 8 ቀን 2008 ዓመተ ምህረት አንድ ነገር አስባ ነበር። ይህም የህግ ባሏ የሆነውን የልጆቿን አባት ህይወት እንዲጠፋ ማድረግ ነበር። ይህንን በማድረግ የወሰደችው እርምጃ ወንድሟንና ውሽማ ተብዬውን በአንድ ላይ በማሳመን ከስራ ቦታ ወደ ቤቱ ሲመለስ ጠብቀው እንዲገድሉት ትናገራለች። እነሱም ከዚህ በፊት የነበረውን የጓደኝነት ታሪክ አላውቅህም በማለት ህይወቱንም ለማጥፋት ከግል ተበዳይ መኖሪያ ቤት በመሆን ከጥበቃ ቦታው እስኪመጣ መጠባበቅ ጀመሩ። ግለሰቡ መምጣት አይቀርምና ሀገር ሰላም ብሎ የደከመ ጎኑን ለማሳረፍ ወደ ቤቱ ከተፍ አለ። ጓደኛ ተብዬ ውሽማም ቤት መግባቱን ካረጋገጠ በኋላ በተኛበት በመሄድ ይይዘዋል። በመቀጠልም ወንድሟ ይገባና በገመድ አንገቱን በማነቅ ጭንቅላቱን ደጋግሞ በመምታት ይገድሉታል። ያሰበችው የተሳካላት የሟች ሚስትም ከምሽቱ 7 ሰዓት አካባቢ የሟችን አስክሬን በገዳዮች በማሸከም ከመኖሪያ ቤታቸው 500 ሜትር ርቀት ላይ ከሚገኘው አማሬሳ ድልድይ ላይ ይጥሉታል። ወቅቱ ዝናብ ስለነበር ዝናቡ ሊወስደው ይችላል ተብሎ ታስቦም ነበር በዚያ ቦታ የተጣለው። ነገር ግን በዛን ቀን ዝናብ አልነበረምና ጠዋት የአካባቢው ማህበረሰብ ያንን ድልድይ ሲመለከት አስደንጋጭ የሆነ አስክሬን ይመለከታል። ከዚህም የተነሳ በመደናገጥ ለሐረሪ ፖሊስ መረጃውን ይሰጣሉ። የሐረሪ ፖሊስ የልዩ ልዩ ወንጀል መርማሪ አስከባሪ የሆኑት ኢንስፔክተር ተስፋዬ አስፋውም ወዲያውኑ ወደ ቦታው በመሄድ ጉዳዩን ሲያጣሩ የተገኘው መረጃ የግል ተበዳይ መኖሪያ ቤት የሚያመላክት ስለነበር ወደ መኖሪያ ቤቱ አቀኑ። ከቦታው እንደደረሱም ወደ ቤት ሲመለከቱ በትዳር የወለዱትን ሕፃን ልጅ አቅፋ ይዛ የሟችን ሚስት ይመለከታል። እሷ ሕፃኑን የያዘችበት ምክንያት ፖሊሱ መረጃ እንዳይሰጥ መሆኑ ለመጠራጠር ጊዜ አልወሰደበትም እና ሕፃኑን ከእናት በመቀበል ሲጠይቀው አባቱን እሷን እንዳስገደለችው ይነግረዋል። በተጨማሪም ኢንስፔክተር ተስፋዬ አስፋው ጎረቤት ሲያጠያይቅ ከዚህ በፊትም ቢሆን ሲጨቃጨቁ እንደነበር ተጨማሪ መረጃ እንዳገኘ ወደ ቤቱ ሲገባ እንጀራ ጋግራ ስትጨርስ የተረፈውን ሊጥ ሻለቃ ዳልያን ሲገድል የፈሰሰው ደም ለማጥፋት እንደደፋችበትና አሸዋም በላይ እንደተቀላቀለበት ይመለከታል። በዚህም እርግጠኛ የሆነው ፖሊስም ገዳዮቹን እነማን ናቸው የሚለውን ለማጣራት ከህብረተሰቡ ጋር በመሆን ባደረገው ክትትል ግለሰቦቹ ወደ ትውልድ ቦታቸው በመሄድ ተደብቀው ስለነበር በቦታው በመሄድ በቁጥጥር ስር በመዋል ሶስቱንም ግለሰቦች ክስ በመመስረት ለሚመለከተው ፍርድ ቤትም ልከዋል። የክስ መዝገቡ የተላከለት ፍርድ ቤትም ሲከታተል ከቆየ በኋላ በአንደኛው ተከሳሽ የሟች ሚስት የሆነችው ፎዚያ በዕድሜ ልክ እስራት፣ ሁለተኛ ተከሳሽ የሟች ጓደኛን በ20 ዓመት ጽኑ እስራትና በሶስተኛ ተከሳሽ የሚስቱ ወንድም በ16 ዓመት ከ6 ወር ጽኑ እስራት እንደወሰነባቸው በሐረሪ ከተማ ክልላዊ መንግስት ፖሊስ ኮሚሽን የልዩ ልዩ ወንጀሎች አስተባባሪ የሆኑት ኢንስፔክተር ተስፋዬ አስፋው ገልጸውልናል። ጠንቀቅ ካሉ እንዲህ አይነቱን ነው። እንግድነት ብሎ ቤት ባሳደረ፣ ከቤት አስወጥቶ ጎዳና ላይ ሬሳውን የዘረጋ ጓደኛ ወይስ ቀበኛ ምን ይሉታል? አድማጮች፣ ከዛሚ 90.7 ኤፍኤም የዛሬው ምርጥ የፖሊስ የምርመራ ማህደር ፕሮግራማችን ምንጩን የፖሊስና እርምጃ ጋዜጣ በማድረግ ስታደምጡት የነበረውን ቆይታ በማድረግ ተጠናቀቀ። ዛሬም እንደ ወትሮ ሁላ ቸር ያሰማን፣ ሰላም ያገናኘን ብለን ምኞታችንን መለዋወጡን ባናቆምም ከፖሊስ ቢሮ ዘልቀን ከማህደሩ ከትቦ ያስቀመጠውን የወንጀል ታሪኮችን ከተመለከትን ሳምንት በተመሳሳይ ሰዓት በአዳዲስ ታሪኮች እንገናኛለን። እስከ ሳምንት ቸር እንሰንብት።